ሚስት አለኝ።
ምን? ምንድን ነው የምትለው? እስቲ ድገመው።
እውነቴን ነው። ይህን ነገር ከዚህ በላይ መደበቅ የለም። ግን በጣም ወዳት ሚስት አለች።
ተፌ በእናትህ የማይመስል ነገር አትንገረኝ። ይሄ prank ነው ምናምን የምትለው ነገር ከሆነ የምር እየጨነቀኝ ነው። ብታቆም ይሻላል።
ስለምን prank ነው የምታወሪው? እኔ እውነቴን ነው የነገርኩሽ።
እንዴት? ቆይ እንዴት እንደዚህ ታደርገኛለህ ተፈሪ? እንዴት ሚስት እያለ? ፈጣሪ ሆይ።
አውቃለሁ ይህን ነገር ቀደም ብዬ ላቆም ይገባኝ ነበር። ያኔ ቡና ቤት ሳገኝሽ ከሚስቴ ጋር በትንሽ ነገር ተለያይተን ነበር።
አይሆንም ተፈሪ፣ እኔ ላይ እንደዚህ አይነት ነገር ማድረግ አትችልም።
አዝናለሁ። ከዚህ በኋላ ባንገናኝ።
ቆይ እንጂ እንዴት? ወዴት ነው የምትሄደው? ቢያንስ ለአንድ ዓመት ያህል ፍቅረኛሞች ነበርን አይደለም? ለመጋባትም ቀን ቆርጠን ነበር አይደል? እኔ እኮ ከአንተ ጋር ህልም ነበረኝ።
እኔ ከአንቺ ጋር ህልም አልነበረኝም። ለጨዋታ ነበር የቀረብኩሽ።
ልትመታኝ ነበር? ለነገሩ አንተ ካደረክም በላይ ዱላው ሊያመኝ ነው። በጣም ጨካኝ ሰው ነሽ ተፈሪ።
ይኸውልሽ ዳግመኛ ልታገኚኝ እንዳትሞክሪ፣ ስልኬን እንዳትደውይ። እንዴት ዋልሽ?
እንዴት ዋልክ?
ቀድመሽ ነው የመጣሽው ዛሬ ከስራ?
አዎ፣ መክሰስ ይቅረብ።
አሁን አካባቢ ነው የበላሁት፣ አራበኝም።
በነገራችን ላይ አዲስ እንግዳ አለን ዛሬ።
ማን?
ተፈሪ ይባላል፣ ባለቤቴ ነው። እሷ ደግሞ ሀና።
ተፈሪ።
ደህና ነሽ የኔ እህት?
ለመሞት ድፍረት አጣሁ።
በስመ አብ። በሰንበት እያለ ደግሞ ሞት ምን አመጣው? ምን ሆነሽ ነው? የምረዳሽ ነገር አለ?
የክፍለ ሀገር ልጅ ነኝ። ከልጄ አባት ጋርም የተዋወቅኩት እዛው ነበር።
የልጅ አባት ስትይ?
የ2 ወር እርጉዝ ነኝ። ለትንሽ ጊዜ አብረን ቆይተን አገባሻለሁ ካለኝ በኋላ ደብዛው ጠፋ። ጓደኞቹን ሳጠያይቅ ለካ የሚኖረው አዲስ አበባ ነበር። ለስራ ነው ክፍለ ሀገር የመጣው።
እና እዚህ የልጅሽን አባት ፍለጋ መጥተሽ ነው?
ነበር፣ ግን ባለትዳር ሆኖ አገኘሁት።
ምን?
እንደዚህ ሆኜ ወደ ቤት መመለስ አልፈልግም። እዚህ ሆኜ ስራ የምፈልግ ነው የምፈልገው። ለትንሽ ጊዜ የሚያስጠጋኝ ሰው ባገኝ መልካም ነበር።
እዚህ የምታውቂው ሰው ወይም ዘመድ የለሽም?
ቢኖረኝ እዚህ ጎዳና ላይ ግራ ተጋብቼ ይወድቅ ነበር። ቢያንስ ወደ እነሱ ጠጋ ነበር።
ቆይ የልጅሽን አባት መክሰስ አትችይም?
ወድጄና ፈቅጄ ካደረግኩኝ በኋላ ምን እከሰዋለሁ? እሱን ፈጣሪ ይክሰስልኝ እንጂ። ተይው እባክሽ፣ የእኔ ነገር ምንም መላ የለውም። የማታዛልቀኝ ከሆነ ይቅርብ ብዬው ነበር። ሚስት ያደርግሻለሁ ብሎ ህይወቴን አበላሸው።
እሺ በቃ አታልቅሽ፣ አይዞሽ። አሁን እየመሸም ስለሆነ እኔ ቤት ሄደሽ እናርፋለን። ትንሽ እና እንደዛ ብዬ ይዣት መጣሁ። ምን ላድርግ?
ልታሳውቂኝ ማለቴ ቀድመሽ ልታሳውቂኝ ይገባ ነበር እንግዳ ቤት እንደምታመጪ። እኔ ማወቅ አልነበረብኝም ይህን ነገር ስታደርጊ ነው ወይስ ምንም አያመጣም ብለሽ ነው?
ለዛሬ ብቻ እኮ ነው እኛ ጋር የምታድረው። ምን ነው ተፈሪ፣ በጣም ተቆጣኸኝ እኮ።
እና እሰይ አበጀሽ እንድልሽ ነው እንደ የጠበቅሽው?
እንዴ አላየሃትም? ልጅቷ እኮ በጣም ታሳዝናለች። በዛ ላይ ደግሞ ነፍሰ ጡር ናት።
ምን?
አልነገርኩም እንዴ? የ2 ወር ነፍሰ ጡር ናት።
ወይኔ አስቴር፣ ምን እንደማደርግሽ አላውቅም።
እሺ በቃ ለዛሬ ትደርና ነገ ሲነጋ የሆነ መፍትሄ እንፈልጋለን።
ወይም ደግሞ የልጇን አባት ፈልጎ ራሱ ኃላፊነቱን እንዲወስድ ማድረግ ነው።
የእኛማዊ ትሬዛ፣ ቆይ አንቺን ማን ነው በዚህ ልክ ደግ ያደረግሽ? ሲጀመር አርፈሽ አትቀመጭም ነበር?
እሺ በቃ በጣም ይቅርታ። ደህና ቤቴ ሰላም የገባውን በገዛ እጄ በጠበጥኩት።
አሁንማ ሁሉም ነገር አብቅቶለታል።
ምኑ ነው የሚያበቃለት?
ምን ብልሽ ምኑ ይገባሻል? ሰው እንዴት ሰውን የሚያህል ነገር ለዛው የማያውቀውን ሰው ከመንገድ ላይ ጎትቶ ወደ ቤት ሲያስገባ ባለቤቱ እንዲያውቅ አያደርግም። ወይኔ ተፈሪ።
ወዴት ነው ተጣድፈህ የምትወጣው? ኦ ገባኝ። አንተ ከወጣ በኋላ ሚስትህ እኔን እንድታባረኝ ነው አይደለ? እኔ እኮ ናፍቀኝ ነው ተከትዬ ቤት ድረስ የመጣሁት።
ቆይ ግን አንቺ ምንድን ነው የምትፈልጊው ከእኔ?
ይልቁኑ kitchen ውስጥ ስትንደፋደፍ ለአንተ ቁርስ ለመስራት ያለችው ሚስትን ሂድና ሀና ከዚህ ቤት መውጣት አትፈልግም በላት።
በረንዳ ላይ ያወራነውን በር ስር ተለጥፈሽ እያዳመጥሽኝ ነበር አይደል?
ምን ስታወሩ ብቻ ምን እንደምታደርጉ ለማየት ስሞክር ነበር የዋልኩት።
እሺ ከዚህ ሂጂና የፈለግሽው ነገር ልስጥሽ።
ገንዘብ ልትሰጠኝ ነው?
የምትፈልጊው እሱ ከሆነ ብዬ ነው።
ለነገሩ አልፈርድብህም። ያገኘኝ ቡና ቤት አይደል? እንኳን አሁን ከስራ ወጥቼ ቀርቶ ስራ ላይም ሆኜ ያኔ ስንገናኝ ምንም ነገር አላስከፈልኩም።
ግን እኔ ልክፈልሽ ብዬ ነበር።
ብትከፍለኝ ደግሞ ደግመህ ተመልሰህ ትመጣ ነበር። በንጋታውም ደግመህ የምትከፍለው ገንዘብ እንደምታጣ አውቅ ነበር። ግን ተመልሶ የመጣው ገላዬን ሳይሆን ልቤን እንደሰጠው ስላወክ ነው።
አሁንም እዛው ህልምሽ ላይ ነሽ?
ህልም ይቆማል እንዴ?
አሁን ይህን የማይረባ ጨዋታሽን አቁሚና ከዚህ ሂጂ።
እሄዳለሁ። ሚስትህን ዛሬ ወደ መጣችበት ሸኛት አይደል ያልከው? ስለዚህ አንተ ወደ ስራ ሂድ። ከስራ ስትመጣ ግን ምናልባት እኔም ብቻ ሳይሆን ሚስትህንም እዚህ ቤት ላታገኛት ትችላለህ።
አንቺ ግን ምን አይነቷ እርኩስ ሴት ነሽ?
ይልቅ ስራ እንዳይረፍድብህ ወደ kitchen ሂድና ነገሮችን አስተካክልልኝ።
ቆይ እስከ መቼ ነው እዚህ የምትቆዩ? ንገሪኝ፣ ምን አስበሽ ነው?
ምንም፣ ከልቤ እስከምትወጣልኝ አይንህን ብቻ ማየት ፈልጌ ነው።
ጭራሽ እየቀለድሽብኝ ነው።
አሁን ከአንተ ጋር ሲስተካከል የኔ ምን ቀልድ ይባላል? እንደ ቀልድ ሚስት አለኝ ስትለኝ ተዘጋጅ እንኳን አላልከኝም ነበር።
እሺ በቃ ይቅርታ። ይሄን ነው አይደል የምትፈልጊው?
ለትንሽ ጊዜ ብቻ አብረኸኝ እንድትሆን ነው ፍላጎቴ።
እሺ፣ ግን እዚህ ቤት አይሆንም።
ምን ችግር አለ? እቤት ሆነ ሌላ ቦታ መማገጥ መማገጥ ነው። ይልቁኑ ሚስትህ እንዳታውቅብህ እጠነቀቅልሃለሁ።
በፈጠረሽ ሀና ተይ።
ለሚስት ሂድና እዚህ እንደምቆይ ንገራት።
ይኸውልሽ ሀና፣ የእውነቴን ነው የምልሽ፣ ሚስቴን በጣም ነው የምወዳት።
እና ከወደድካት ከኔ ጋር ምን ስትሰራ ነበር? አንድ ጊዜ ቢሆን እሺ በስተት ነው ይባል ነበር። አንድ አመት ሙሉ ስታስመስል ኖረ። አሁን ሚስቴን ወዳታለሁ ትለኛለህ?
ምን እንደነካኝ አላውቅም። ሚስቴ ለእኔ ከእናት በላይ ናት።
ድሮስ ወንዶች ስትባሉ እንደዚህ አይነት ሴት ላይ አይደል መማገጥ የሚያምራችሁ?
እሺ በቃ አንቺ ልክ ነሽ፣ እኔ ነኝ ጥፋተኛው።
ቆይ ግን ለምንድን ነው እንደዚህ መቅለስለስ ያበዛው? እኔ እኮ ልጎዳ አልመጣሁም። ያስጀመርከኝን ፍቅር አስጨርሰኝና ወደ መጣሁበት ልሂድ።
በእኔ በኩል ያለው ካለቀስ?
በእኔ በኩል ደግሞ ያለው አላለቀም። አስጀምረኸኛል፣ ታስጨርሰኛለህ። ይልቁኑ ሚስትህን ሂድና ሌሊቱን ሙሉ ሳስብበት ነው ያደርኩት። እቺ ምስኪን ሴት እዚህ ቤት እንድትቀመጥ ወስኛለሁ በልና ንገራት።
እንደዛ ሲለኝ ጆሮዬን ነበር ማመን ያቃተኝ። ቆይ ግን አንቺ ምን ብትይው ነው እንደዛ በአንዴ ሀሳቡን የቀየረው?
ምን እለዋለሁ ብለሽ ነው? እንዲሁ ሲያየኝ አሳዝኜው ነው መሰለኝ።
አንቺ ግን ምን አሰብሽ? የልጅሽን አባት ለመክሰስ በቃ አይሆንም አልሽ አይደል?
ወይ ሄጄ ለሚስቱ ልንገርበት ይሆን እንዴ?
ምን? ይሄስ የማይሆን ነገር ነው። ቆይ ግን ልጆች አሉት?
የለውም፣ ብቻውን ከሚስቱ ጋር ነው የሚኖረው።
ይሄ የማይረባ፣ ይሄኔ እኮ ሚስቱን አስቀምጦ ከሌላም ሴት ጋር እየማገጠ ይሆናል።
እና ሄጄ ትዳሩ ልበጥብጥበት? እውነቴን ነው የምልሽ፣ አንቺ የምትይኝ ነው የማደርገው።
ይቅርታ ግን ውሳኔው ያንቺ ነው። እኔ ግን እንደዚህ ባታደርጊ ደስ ይለኛል።
ለእኔም ይቅርታ አድርጊልኝና ይሄ ሰውዬ አንቺ ባል ቢሆንስ ትፈችዋለሽ?
እባክሽ ከዚህ ርዕስ እንውጣ፣ ወይ ቢያንስ እኔን ምሳሌ አታደርጊ።
ይቅርታ አድርጊልኝ፣ ስሜትሽን የዚህን ያህል ምጎዳው አልመሰለኝም ነበር።
አንቺ ልክ ነሽ የኔ ቆንጆ። ችግሩ ያለው ከኔ ጋር ነው።
የምን ችግር?
ራሴን አሞኛል። መኝታ ቤት ገብቼ አረፍ ልበል።
ሴትዮዋ እብድ ናት እንዴ? ፎ።
ስነ ስርዓት ያዥ። ሚስቴን እብድ ብለሽ መሳደብ አትችይም።
አይገርምም? የሆነ የደበቀች ነገርም አለ።
ስለ ሚስቴ ሳታውቂ ክፉ ነገር አታውሪ እያልኩሽ እኮ ነው።
መቼም የሆነ ነገር የደበቀችው ነገር ባይኖር አትቅበዘበዝም።
መልካም ልስራ ብላ ባስጠጋች ጭራሽ ሰውን ትሳደቢያለሽ።
መቅበዝበዝ ስድብ ነው እንዴ? እሺ አሁን ለምንድን ነው እዚህ የቀጠርከኝ?
ሀና እባክሽ ይህን ነገር ማድረግ አልችልም።
ምን ማለት ነው? ገና ሳንጀምረው ፈራህ እንዴ?
የእውነት እኔም ብለሽ ሳይሆን ልትበቀኝ እዛ ቤት እንደመጣሽ በደንብ አውቃለሁ።
እንደዛ ቢሆን እስካሁን አላደርገውም ነበር። ማን ያዘኝ? እስካሁን ሁሉን ነገር ለሚስት ነግሬ እንደዚህ የምትንሰፈሰፍለትን ትዳር ለመበተን ማን ያዘኝ?
እሺ በቃ አንቺ በጣም የተከበረች ሴት ነሽ። ሴተኛ አዳሪም አይደለሽም፣ ሆነሽም አታውቂም።
ረሳው እንዴ? ራስህ ከዛ ህይወት ቤት ተከራይተህ ካወጣኝ አመት ተቆጠረ።
ለነገሩ ለእንደኔ አይነት አረመኔ ይሄ ሲያንሰው ነው።
ሚስትህን አትወዳትም ተፈሪ። እንዲሁ ዝም ብለህ ታዝንላታለህ እንጂ ለእሷ ቅንጣት የምታክል ፍቅር የለህም።
ለተንኮል ደግሞ በዚች አንድ አመት ውስጥ ነበር ለእሷ ያለኝ ፍቅር እየጨመረ የመጣው። ልክ እንደ ሕፃን ልጅ ነው የምትንከባከበኝ። እኔም እንደ አዲስ ከእሷ ፍቅር ሲይዘኝ ነው ከአንቺ ጋር ያለኝን ነገር ለማቋረጥ የወሰንኩት።
የምርህን ነው ግን እያወራህ ያለው ተፈሪ?
እውነቴን ነው አስቴር፣ በጣም ነው የማፈቅርሽ።
ምንድን ነው የስንብት ንግግር እኮ አስመሰልከው።
ምንም፣ ያው ግን እንድታግኝ ስለፈለግኩ ብቻ ነው።
ምንድን ነው ማላውቀው ነገር አለ የተፈጠረ?
አይ እስካሁን የለም።
እስካሁን የለም። አሁን የምር እየፈራው ነው። ምንድን ነው? ምን ሆነሃል? ለምን አትነግረኝም?
ልጅቷ
ልጅቷ ምን?
ቅምጤ ነበረች።
ቅምጤ ነበረች ማለት? ቅምጤ ነበረች ማለት ምን ማለት ነው? ቅምጤ ነበረች ማለት ምን ማለት ነው?
ይኸውልሽ አስቴር፣ ይኸውልሽ፣ ተረጋጊ አስቴር፣ በፈጠረሽ ተረጋጊ አስቴር፣ በፈጠረሽ በፈጠረሽ አስቴር እኮ ተረጋጊና አንዴ ስሚኝ።
ቅምጤ ነበረች ማለት ያረገዘችውን ካንተ ነው ማለት ነው? ንገረኝ። ቅምጤ ነበረች ማለት ምን ማለት ነው? ምን ማለት ነው? ቅምጤ ነበረች ማለት ምን እያልከኝ ነው? ምንድን ነው የምሰማህ? ምንድን ማለት ነው ቅምጤ ነበረች ማለት?
በፈጠረሽ አስቴር።
ምንድን ነው? ምን ሆነሃል?
አይ ምንም፣ ደህና ነኝ፣ ደህና ነኝ፣ ምንም አልሆንኩም።
እኔ እንጃ ብቻ ምን እንደነካው አላውቅም። ሰሞኑን ስሜቱ ሁላ ተቀይሯል። ደግሞ በዛ ላይ በየጨዋታው መሀል ሁላ አፈቅርሻለሁ፣ አፈቅርሻለሁ፣ አፈቅርሻለሁ ይለኛል።
ምናልባት የሆነ የሰራው ትልቅ ስህተት ይኖር ይሆን እንዴ?
ለምን እንደዛ አልሽ?
ከኔ በላይ ልምድ ስላለሽ መቼም የወንዶችን ጸባይ ከኔ በላይ ታውቂያለሽ ብዬ ነው።
አሁንም አልገባኝም።
የኔውም ልክ እንደዚህ አይነት ባህሪ ነበር።
እንዴት አይነት?
ይቅርታ ግን ደፈርሽኝ አትበይኝና ባልሽን ምን ያህል ታምኘዋለሽ?
ሀና፣ የዛሬው ንግግሮችሽ በጣም ተለይተውብኛል።
ምን ላርግ፣ ሁሉም ወንዶች አንድ እየመሰሉኝ እኮ ነው። አስቢ እስቲ የአንቺ ባል አንቺን እዚህ አስቀምጦ።
ሀና፣ ሌላ ወሬ መቀየር አንችልም?
ቢያንስ ምክር ብትለግሽኝ ብዬ እኮ ነው። በጣም ስለጨነቀኝ እኮ ነው።
ፈጣሪ ያውቃል። አደራ ግን ልጁን ምንም ነገር ለማድረግ እንዳትሞክሪ።
እና ልጁን ከየት አምጥቼ አሳድገዋለሁ? እንደምታይኝ ምንም ነገር የለኝም።
እኛ እናሳድገዋለን። ከፈለግሽ አንቺንም ልንረዳሽ እንችላለን።
የእውነቴን ነው አስቴር፣ ከአእምሮዬ በላይ የሆንሽብኝ ነው።
ልጁን እናሳድገዋለን ብዬ ራስ ወዳድ ሆንኩብሽ አይደለም? አይዞሽ፣ አንቺ ታሳድጊዋለሽ። አንቺንም ቢሆን እኔ አግዝሻለሁ፣ ከጎንሽ ነኝ።
አመሰግናለሁ። ግን ለምንድን ነው እስካሁን ልጅ ያልወለዳችሁት?
ሳንሞክር ቀርተን መስሎሽ? እምቢ ብሎን ነው።
ችግሩ ያለው ከማን እንደሆነ አልታወቀም።
ከኔ ነው። እንዳላጣው ስለፈራው እስካሁን አልነገርኩትም። ተፌ ልጅ በጣም ይወዳል። እንዳላጣው ብዬ ምንም ነገር ነግሬው አላውቅም።
በጣም ይገርማል።
3 እንኳን አልሞላኝም ምርመራውን ካደረግኩኝ። ግን አሁንም ቢሆን ተስፋ አልቆርጥም። ሌላም ቦታ ሄጄ check አደርገዋለሁ። ፈጣሪ ልቤን አይቶ መጽናኛ ይሰጠኛል።
በእውነት በጣም ነው የተገረምኩት።
ምንድን ነው አስሬ ይገርማል ይገርማል የምትይው? መናገር የምትፈልጊውን በቀጥታ አትናገሪም እንዴ?
እንኳን ደስ ያለህ፣ ሚስት መሀን ናት።
ምን?
አታስብ፣ መርዶ ብቻ ሳይሆን surprise ም ጭምር ነው ያለኝ። የ2 ወር ልጅ በሆዴ ይዣለሁ ያልኩ እውነቴን ነበር።
ሴትዮ ምንድን ነው የምታወሪው ዛሬ?
ለልጅ ያለህን ፍቅር አውቃለሁ። ይሄን የመሰለ እንቁ የሆነ እድል እንዲያመልጥ አልፈልግም።
ቆይ ግን አንቺ ምን አይነቷ እርካሽ የሆንሽ ሴት ነሽ?
ደግሞ አሁን ምን አጠፋው?
ታውቂያለሽ፣ ይህን ስለነገርሽኝ ብቻ ሚስቴን እንዳከብራትና እንደወዳት ነው ያደረግሽኝ።
እኔን ለማናደድ አስበህ ከሆነ ባታስበው ጥሩ ነው።
ከዚህ በላይ ልታገስሽ አልችልም።
እየቀለድኩ መስሎ ከሆነ እርጉዝ ነኝ።
እርኩስ ነሽ እንጂ አንቺ ምን እርጉዝ ነሽ?
እንደፈለግክ ልትሰርበኝ ትችላለህ። በኋላ ግን እኔኑ ልታመሰግነኝ እንደምትችል እርግጠኛ ነኝ።
ምን ስላደረግሽኝ ነው የማመሰግንሽ?
ልጅህን ስወልድልህ ዓይንህን በዓይንህ ሳሳይህ ልበልህ?
ይበለኝ፣ የራሴው ጥፋት ነው። ግን በአንቺ ጥፋት አስቴርን ባጣት መቼም ለራሴ ይቅርታ አላደርግለትም።
አስቴር ዋሽታኛለች ማለት ነው?
እመኚ፣ ስለ አስቴር መጥፎ ነገር ለማውራት ብትሞክሪኝ ፈጣሪ ለመነኝ ሲጥ አድርጌ ነው የምገልሽ።
ልጅ ይወዳል ብላኝ ነበረ። ታዲያ ልጅ ለሚወለድለት አባት ከዚህ በላይ የምስራች ምን የሚያስደስት ነገር አለ?
እንደውም ሁሉንም እውነት እነግራታለሁ።
ትዳርህን ለማጣት ቆርጠህ ተነስተሃል ማለት ነው።
ትዳሬን የማያጣሁት እሷን ትቼ ከአንቺ ጋር አልጋ ላይ ስወጣ ነው።
ስለዚህ ንገራታ፣ ንገራታ። ያበጠ ይፈንዳ። ቡም! ከዚያ በኋላ ምን ምርጫ ይኖርሃል? መቼም እሷ ብታባርር የመጨረሻ ምርጫ የምትሆነው የልጅ እናት ናት አይደል? ተሳሳትኩ?
ጭራቅ ጭራቅ ነሽ አንቺ። እውነት ነበረች።
ይህ እድል ሊያመልጠኝ አይገባም። ግን እኮ የሁለት ወር እርጉዝ አይደለሁም። ግን እንደምንም ብዬ አብሬው መተኛት አለብኝ። ከዛን የ7 ወር ልጅ ይባላል። ወይ ሀና፣ ምን አይነት ፊዚክስ ነው የምሰራው? ቆይ ለበቀል መጥቼ ምንድን ነው የማደርገው? ወይ አምላኬ!
ምን እያደረግሽ ነው አንቺ? ቆይ እንዴት ብትንቂኝ ነው መኝታ ቤት ድረስ የመጣሽው?
ተረጋጋ። ምን ሆነህ እንደዚህ የምትሆነው? ሚስት አሁን ተኳኩላ ወጥታለች። ምን ይታወቃል እሷም።
አንቺ ግን ምን አይነት ሆንሽ እፍረተ ቢስ ሆንሽ ሴት ነሽ።
ናፍቀኛል።
እውነት እኔ ደግሞ አስጠልተሽኛል። ግራዋ ግራዋ ብለሽኛል።
ኧረ ቀስ፣ ልትሞት ነው እንዴ?
አሁን ውጭልኝ፣ ውጭልኝ እኮ ነው የምልሽ።
ጥሩ እንግዲያውስ አሁኑኑ ደውዬ ጉድህን ዘከዝክልሃለሁ።
በፈጠረሽ አርጊውና እንደውም ገላግኝ። ከአንቺ አንደበት ብትሰማው ይሻላል። እንቺ ደውይላት፣ በያ ንገሪያት። እንቺ
ስሜት አያቱም ተፈሪ።
ስምኛለሽ? አሁን ከክፍሌ ውጭልኝ። ስለ አንቺም ስለ ልጅሽም ምንም አያገባኝም። ውጭልኝ፣ አሁን ውጭልኝ። ስሚ፣ ስለ አንቺም ስለ ልጅሽም እኔ ምንም አያገባኝም። እንዴ ውዴ፣
አልገባኝም። ምን እየተካሄደ ነው?
አልሄድሽም ነበር እንዴ? እስካሁን ሳሎንሽ? ለካ ባልሽን ዋሽቼው ነበር። ለማንኛውም መድገም አይጠበቅብኝም። ሁሉንም ሰምተሸዋል አይደል?
እሺ፣ አሁን ቤቴን ለቀሽ ትወጪልኛለሽ?
አሁንማ ግዳጄን ጨርሻለሁ። አንቺን ባትይኝ ልወጣልሽ ነበር። ባልሽ ለአንድ ዓመት ያህል ቀምጦ አድርጎኝ አስቀምጦኝ ነበር።
ውጭልኝ እያልኩሽ እኮ ነው።
በነገራችን ላይ በሆዴ ምንም ልጅ የለም ነበር፣ ቂም ብቻ ነው ያለው።
ምን አልሽ አንቺ? ምንድን ነው ያልሽው? አንቺ ርካሽ፣ አሁን አንቄ ሳልገልሽ ሂጂ ውጪ! ውጭልኝ! ውጪ! ውዴ አንቺም ልክ ነበርሽ። ምንም ብታደርጊ እረዳሻለሁ። እኔ አሁን ከአንቺ የምፈልገው ይቅርታሽን ብቻ ነው። እባክሽ ልለምንሽ፣ እባክሽ። ወይኔ ተፈሪ፣ በቃ ሁሉም ነገር ተበላሸ። ወይኔ ሁሉም ነገር እኮ አበቃለት። እሺ አሁን ምንድን ነው የማደርገው?
ይቅርታ አታደርግልኝ?
ምን?
ዋሽቻለሁ።
ምን እያልሽ ነው አስቴር?
ትዝ ይልሃል የዛሬ ዓመት የተጣላን ጊዜ?
ትልቁ ክፍተት የተፈጠረው ያኔ ነበር።
በአንተ ብቻ አልነበረም ክፍተቱ።
ማለት?
እኔ ግን ምን አይነቷ ማረባ ሴት ነኝ?
ምን እያልሽ ነው አስቴር?
እንደዛ አመል የነሳህ የልጅ ጉዳይ መስሎኝ ከጓደኛ ከሰለሞን ጋር።
ከሰለሞን ጋር ምን?
ከእሱ ጋር ተኝቻለሁ።
ምን?
ችግሩ ያለው ከአንተ መስሎኝ ልጅ እንድናገኝ ብዬ ነበር ያን ያደረግኩት። ነገር ግን ከ3 ወር በኋላ ስመረመር እኔ ነበርኩ መውለድም አልችልም። እባክህን ይቅር በለኝ።
የኔ በደል በልጦ ሳለ አንቺ እግሬ ስር አትወድቂም። አንቺ ብቻ ይቅርታ አድርጊልኝ ከቻልሽ።
Hello ተፈሪ፣ እባክህ እንዳዘጋው። የእውነቴን እርጉዝ ነኝ እኮ ነው የምልህ። እሺ አሁን ቆይ የት እገባለሁ? የት እሆናለሁ እንደዚህ ሆኜ? ካላመንከኝ አግኘኝና እየኝ። እኔ ምንም ማርፍበት ዘመድ የለኝም። ቆይ ጎዳና ላይ ልውደቅ? ወይኔ ሀና፣ መጨረሻሽ ይሁን። እሺ አሁን የት ነው የምሆነው? ጎዳና ላይ